ያስታውሳለሁ። በጣም ከጓደኞቼ ሁሉ የተገለልኩ መስሎኝ በቃ የለውም። አሁንም እንደገና ወንድሜ ይደበድበኛል። እዚህ ላይ ይዞ እዛ ጋር ይወረውረኛል። መጽሐፍ ይዞ ዝም፣ ይህን መጽሐፍ ይዞ ዝም። ጫማ ያለቀ፣ እሱ ሳውዲ አረቢያ ሄደ ወንድሜ፣ የኔ ጫማ አለቀ፣ ልብስ ያለቀ ላይ ላይ አቤት መከራ! በወቅቱ ስትሆኑ በጣም ከባድ ነው። እና ወንድሜ እዛ ሲሄድ እንዲህ አለ። ያ መጽሐፍ ቅዱስ ሲቀድምኝ የነበረ ወንድሜ እንደዚህ አለ። እናቴ አላት፣ የዛ የጴንጤ የጫማው ቁጥር ስንት ነው አላት። እና እኔ አንሶላ አጥባለሁ፣ በጣም ቆሽሾብኝ ሳሙና አጥቼ በእንዶድ ነው የማጥበው። በእንዶድ እያጠብኩ ያው ጫካ ከቤት ያው ወንዝ ጫካ አለ እና ከእንዶድ በእንዶድ አጥባለሁ። ወንድምህ ከሳውዲ አረቢያ ቁጥር ስንት ነው ይልሃል አለች። 40 በይው አልኳት። ከሳውዲ አረቢያ የሚጠላኝ እላዩ ላይ ታምራት፣ ሸሚዙ፣ ጃኬቱ፣ እያንዳንዱ ላይ ታምራት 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 ሆኖ በሻንጣ መጣልኝ። የሚጠላህ ወንድምህ ነው የሚያኖርህ። በእግዚአብሔር ቤት እንደዚህ ነው። ከአንበሳ ውስጥ ማር ያወጣል። በላተኛ ከሚመስል ወንድም እኮ ክርስትና እንደዚህ ነው። ግን እኔ እያሸነፍኩ ሄድኩኝ። ምንም እንኳን መከራው ላይ ላይ ዙሪያዬን ቢኖርም እንኳን እኔ እንደ ፀሐይ ነው ፊቴ የሚያበራው። እዚህ ጋ ትኩስ እንጀራ፣ እዚህ ጋ የሻገተ እንጀራ ሲቀርብ እኔ የሻገተው ጥርቅም፣ እዚህ ጋ ትኩስ እንጀራ የሚበላው አመድ ነው ፊቱ፣ አመድ አመድ። እዚህ ጋ የሚበላው ደግሞ ፊቱ ያምራል። ኢየሱስን ታመንኩበት። ኢየሱስ ያድናል። አትፈሩበት። አይታፈርም። እሱ ራቁቱን ተሰቅሎልሃል። አይታፈርም በኢየሱስ። ለሚበላ ብለን ለሚጠጣ ለጨርቅ ለጨርቅ ብዬ ኢየሱስን አልተወውም ብሞትም እንኳን ብዬ ተማማልኩበት ነው። እኮ ወደ ጌታ ወደ ኢየሱስ ወደ ጴንጤ እንድመጣ የተለወጥኩት እናቴ እኮ ናት እንድገባ ያደረገችኝ። ጸባይ ማረሚያ ተብሎ ነው የገባሁት። ተደባዳቢ ስለነበርኩ ወንዶን የማይደፍረኝ ግን ወደ ኢየሱስ ስመጣ እጅ የለ እግር የለ፣ ያን ያኛው ዝም። ወንጌል እንደዚህ ነው። ይሄኛው ጉንጭን ሲመታ ይሄኛው አዙር ይላል። ጡንቻ የለም ኢየሱስ ውስጥ። ከኢየሱስ ጋር ስለ ጡንቻ የለም፣ ፍቅር ነው ያለው። ኢየሱስ ያድናል። እስኪ ኢየሱስ ያድናል በሉ እስኪ።
ኢየሱስ ያድናል።
እስኪ ኢየሱስ ያድናል በሉ እስኪ።
ኢየሱስ ያድናል።
ሃሌሉያ።
አሜን።
ደግሞ የሚገርማችሁ ያከብራል። የሚያከብራችሁ በጠሏችሁ ፊት፣ ባንቋሸሿችሁ ፊት፣ በገፏችሁ ፊት ይወድቃል ብለው ከዛ ይገፏችኋል። ይሄኛው ይገፋል፣ ያኛው ይገፋል፣ ረሃቡ ይገፋል፣ የማይገፋ የለም። አቤት ኢየሱስ ግን ከአንቺ ጋር ነው ያለው። ማቴዎስ ምዕራፍ 5 ላይ እንደዚህ ይላል፣ ቁጥር 11 ላይ ሲነቅፏችሁ አለ። መንቀፍ ማለት አንተ ጴንጤ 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 ትላለህ፣ ኢየሱስ ኢየሱስ ትላለህ። ሲነቅፏችሁ፣ ሲያሳድዷችሁ አቤት ክብር ያለው ነግራችኋል። ክብር ጥግ ነው። የጴንጤ ጴንጤ ሲከብር በለው እንዴ! እዛ የተገፋውበት ሰፈር አሁን እንደ ንጉሥ ነው የምታየው። እኔ ታምራት መጣ ነው። ትከብራለህ። አይጥልም። አይጥልም በሉ እስኪ። ኢየሱስ አይጥልም በሉ እስኪ።
ኢየሱስ አይጥልም።
ይኸውላችሁ የሚያሰለጥን ነው ታውቃላችሁ። ከኛ በኋላ አሁን እኔ ምግብ ተራ ነው፣ እኔ ቤት ጨርቅ ተራ ነው።
በእሱ አልፈተንም። አሁን ለሌሎቹም ተርፍ ሰው ነኝ። አሁን እንጀራ አይደለም የኔ ረሃብ። አሁን እኔ አሁን የምፈተንበት ሌላ ነው። አግብቻለሁ፣ 15 ዓመት ነው። አሁን የምፈተነው ልጅ ባለመውለድ ነው። እሱን አሸንፈዋለሁ። ታሸንፋለህ በሉ እንጂ፣ ታሸንፋለህ በሉ እንጂ። አሸናፊ ነኝ። እስቲ አሸናፊ ነኝ በሉ እስቲ። ኢየሱስ ያለው አሸናፊ ነው። ወንዝ ዳር እንዳለች ዛፍ ትለመልሚያለሽ፣ ትለመልማለህ። የጻድቅ መንገድ እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን እየጨመረ ይበራል። አንተ እየጨመርክ ነው የምትሄደው፣ እነሱ እየቀነሱ ነው የሚሄዱት። ይህ ምንም ጥርጥር የለው። በመጽሐፍ ቅዱስ አንድም የተጣለ ሰው የለም። ሁሉም ነገስታቶች የሆኑት። ኢየሱስ ያድናል። ይኸው church ተከልኩ እኮ፣ church ተክዬ ለእናንተ እኮ የተረፍኩ ነው። ከዚህ የበለጠ ክብር አለ? ራእይን ማሳካት የሚያክል ነገር ራእይን ማሳካት። አንቺ አስመላኪ ነሽ፣ አስመላኪ ነሽ። እዚህ አይተሻቸዋል። እዚህ ጋር አይደለ? ማነው ስምሽ? የምስራች ደግሞ እንደ ስምሽ እዚህ ቦታ እናሰለጥንሻለን። አይዞሽ እሺ እናትዬ። አንቺ በጣም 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 የእግዚአብሔር ክብር ያለብሽ ልጅ ነሽ። እስኪ የእግዚአብሔር ክብር አለብኝ በይ እስኪ። አዎ፣ ምንም አትፍሪ። ኢየሱስ ከአንቺ ጋር ነው ያለው። ሰይጣን እየፈተነሽ ነው። ኢየሱስ ከእጅሽ ሊነጥቅሽ ነው። No፣ እኔ ከኢየሱስ ውጪ ማንንም አልፈልግም። አቤት ኢየሱስ ለሚታመኑበት ክብር ነው፣ ክብር ነው። እኛ አልፈናል፣ እናውቀዋለን። ሲነቅፏችሁ፣ ቁጥር 11 ላይ ሲነቅፏችሁ፣ ሲያሳድዷችሁ፣ ተመልከቱ። ሲነቅፏችሁ ማለት ምን ማለት ነው? ሃይማኖትን ክተተ። የትኛው ሃይማኖት? እኔ እኮ ጠጅ ነው የምጠጣው እኮ። እንዴ፣ እንደኔ እኮ አረቄ የሚጠጣ የለም እኮ። እኔ ያደግኩት ሰሜን እናቴ ጋር ነው፣ አያቴ ጋር ያደግኩት። አረቄ እኮ እንዲህ ጠብ ሲል እየቀመስኩ ነው ያደግኩት። አረቄ እንደኔ የሚጠጣ የለም። ጠርሙስ አንድ እንዳስቼ ነው የማንቆረቁረው። አንተ አታንቆረቁርም። አንድ ብጥል የምትለዋን ግላስ ስጠጣ የጠቅላላ ነው የሚወርህ። እኔ ግን ጠርሙሱን አንስቼ አንቆረቁረዋለሁ። ምንም አልሆንም። አድጌበታለሁ። እናቴ እንዳይሞት ብላ ነው ወደ ጴንጤ ማህበር የከተተችኝ። አይ እናቴ፣ የኔ እናት፣ ዛሬ ዛሬ ኢየሱስ ያድናል። ኢየሱስ ያድናል በሉ እስኪ።
ኢየሱስ ያድናል።
ሲነቅፏችሁ፣ ሲያሳድዷችሁ በእኔ ምክንያት ክፉን ሁሉ ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ። ሁልጊዜ ወላጅ ሲገፋችሁ፣ ወላጅ ሲያሳድዳችሁ ከፍቶባችሁ አይደለም፣ መንፈስ ነው ከኋላቸው ሆኖ። እንዴ ደግሞ አሉ የሃይማኖት መሪዎች አስወጡ። እኛንማ ጴንጤ እኛ አካባቢ አስወጡ ነው፣ አስወጡ ጴንጤዎች። እኛ እኮ strong ሆንን። አሁን እዛ አስወጡ የተባለ ሁሉ የለም። እኛ ግን አለ። ለብዙዎች በረከት ነን። ገር ለብዙዎች ለብዙዎች መጠለያ ነን እኛ። የሉም እንደዛ እንደዛ ያሉት። ወንጌል ኢየሱስ ነው። ወንጌል ኢየሱስ ነው በሉ እስኪ።
ወንጌል ኢየሱስ ነው።
ወንጌል ኢየሱስ ነው በሉ እስኪ።
ወንጌል ኢየሱስ ነው።
በወንጌል ውስጥ ደስታ፣ በልተህ ጠጥተህ ለብሰህ መኪና ነድተህ የማታገኘውን ሰላም በወንጌል ውስጥ ነው ያለው። እዛ ምንም የለም። እኔ ልንገርህ፣ ሲጠጣ በመጠጥ ውስጥ ጠጥተህ ወደ ዝሙት ነው የምትሄደው። ጠጥተህ ወደ ድብድብ ነው የምትሄደው። ኢየሱስን ይዘህ እኮ ወዴትም አትሄድም። ይሄው ይሄንን ሳታውቅ ሃይማኖት የለም። ይሄ የሌለው ሰው ይሄ ከሁሉ በላይ ነው። ከስራ ከትዳር በላይ፣ ከሁሉ በላይ ወንጌል ነው። አይተዋል። ትናንትና ወንድሞቼ አጠገቤ ረጅሙ እንደዚህ ባጠገቤ እንዲህ አይቼ ወንድሜ ሰላም ነው ደህና ነህ እና ወደ ኢየሱስ ማንም አልፈራም። እኔ ስለ ኢየሱስ ዋጋ ነፍሳችን እየሰጠን ነው የምንኖረው። ሲነቅፏችሁ፣ ሲያሳድዷችሁ በእኔ ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ። ብፁዕ ማለት የተባረከ ማለት ነው። በውሸት አቤት አቤት ውሸት አቤት ውሸት የሌለ ውሸት ይለጠፍብሃል። ታርጋ ውሸት እንትና እኮ ዝሙት ሰራ ትባላለህ። እንትና ከእንትና ጋር እኮ ሲያመነዝር አየን ይባላል። ዝም። ጴንጤዎች እኮ የሰው አጥንት ፈጭተው ይጠጣሉ። ዝም። እኛ ምንም አለ ዝም ነው። የእኛ ስራ ምን ነው? ዝም። ላወራው ወየውለት፣ ላወራው ወየውለት። እኛ በወንዝ ዳር እንዳለ ዛፍ እየለመለምን ነው የምንሄደው። እኛ አንደርቅም። ኢየሱስ ያድናል። እኛ እያሸነፍን ነው የምንሄደው። ወንጌል አሸናፊ ነው። ወንጌል ሞትን ድል አድርጎ ተነስቷል። ኢየሱስ ነው ወንጌል። ቁጥር 12 ላይ እዚህ ማቴዎስ ምዕራፍ 5 ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ። ስለምን? ሲነቅፏችሁ፣ ሲያሳድዷችሁ፣ በእኔ ምክንያት ክፉን ሁሉ በውሸት ሲያወሩባችሁ ብፁዓን ናችሁ። ዋጋችሁ በሰማይ ታላቅ ነውና ደስ ይበላችሁ። ሲነቅፉስ ደስ ይበል። ሲያሳድዱ እንድትራብ ወደ ረሃብ እንትኑ ሲገፈትሩ ኢየሱስ ተከተለኝ፣ እናትን፣ አባትን፣ ወንድምን፣ ሚስትን ስለ እኔ የካደ እሱ የኔ ነው አለ። ምርጫ ይሰጠዋል። ብዙ ምርጫ ሰጥቶኛል። ትምህርቴ ምርጫ ሰጥቶኛል። ትምህርት ይሻላል ወይስ ኢየሱስ? ኢየሱስ። 6 ዓመት አቋርጫለሁ። ኢየሱስ ይሻልሃል ወይስ እኔ? አይ እናቴ አንቺ አትሻይም፣ ኢየሱስ ይሻለኛል። እኔ እሷ እኮ የለችም። እሷ የምመርጥ ኖሮ እሷ የለችም። እሷ እኮ ወደ መጣችበት አፈር ትመልሳለች። አፈርና ወደ አፈር ትመለሳለች። እናቴን ብመርጥ እሷ አፈር ናት። አባቴን ብመርጠው እሱ አፈር ነው፣ ይመለሳል። ለወንጌል ማመቻመቻ አያስፈልግም። በዚህ ዋጋ ብንከፍልም ዋጋችን ታላቅ ነው፣ በሰማይ ነው። የእኛ በጀት በሰማይ ነው። ያንተ በጀት በሰማይ ነው። እስኪ በጀቴ በሰማይ ነው በሉ እስኪ።
በሰማይ ነው።
የእኔ በጀት በሉ እስኪ።
የኔ በጀት በእግዚአብሔር ዘንድ ነው።
በእግዚአብሔር ዘንድ ነው በሉ እስኪ። እግዚአብሔር አይጥልም።
አሜን።
ኧረ አይጥልም የሚል መዝሙር አለ። አይጥልም። ያንቺ ኢየሱስ አይጥልም። አይተናል። ብዙዎች አንድ ንጉሱ የሚባል ነበር እኛ ሰፈር እና እሷን ነው የሚያክለው ምስራችን የሚያክለው እና ከእኛ ጋር ተሰደደ። አሁን አሜሪካ ነው ያለው። አሁን አሜሪካ ነው ያለው። አይዟችሁ እኔ ነኝ ማስተምራችሁ፣ አይዟችሁ አይዟችሁ ስንል ቀን መጣ ለእኛ ደግሞ ለገፊዎቹ ደግሞ ምን መጣ? ጉድጓድ። ቀልድ እንዳይመስል የገፋ ሁሉ እግዚአብሔር ያያል ከሰማይ ሆኖ። ንጉሱ ዛሬ አግብቶ ዛሬ ወልዶ ዛሬ ከብዶ ለብዙዎች ተርፏል። እናቱ አገኙኝና ንጉሱ እኮ ሁሌ ያነሳሃል አሉ። እኔ ስራዬ ወንጌል ነው። ምን ላድርግ? የእኔ ላይ የተጣለብኝ ወንጌል ነው። ሰዎችን ከጨለማ ወደሚደነቅ ብርሃን ማምጣት፣ ሰዎችን ከእስራት መንደር ወደሚፈታ ወደ ኢየሱስ ማምጣት፣ ማስተማር፣ መትከል፣ ስለ ወንጌል ነው የምኖረው። ሌላ የማውቀው ነገር የለም። እኔ ወንጌል ይሻላችኋል። እስኪ ወንጌል ይሻለኛል በሉ እስኪ።
ወንጌል ይሻለኛል።
ወንጌል ይሻለኛል በሉ እስኪ።
ወንጌል ይሻለኛል።
ወንጌል ያሻግራል።
አሜን።
ወንጌል ይረዳል። ወንጌል ሕይወት ነው።
ዘመን እኔ ጌታን ተቀብዬ ከነ ዮሴፍ አያሌው በጣም ከምትወዱት ዘማሪ ከነሱ ጋር የተጠመቅኩት። የኔ ህይወት ትንሽ ጊዜ ጠብቁኝ። አሁን ጥሼ ልወጣ ነው። ጥሼ ነው የምወጣው አሁን ላልያዝ። ሰሞኑ መንፈስ ቅዱስ አንድ መዝሙር ልብ ያመጣል። ላልያዝ ሰብሬ ልወጣ ነው። ኑና እዩ። ዓለም አቀፍ ቤተክርስቲያን የተከልኩት የዛሬ 3 ዓመት ነው። አቤት የገጠመኝ መከራ! ይሄ ሆዴ ተቀዷል። ይሄ ሆዴ ኦፕራሲዮን ሆኛለሁ። የሰይጣን አይነት ከበበኝ ዙሪያዬን። ፈቃድ ልክ ሳወጣ እናቴ አረፈች። እናቴ ስታርፍ እኔ ወንጌልን ይዤ እንባዬን እያረኩ ወደ ወንጌል ነው በሉ እናቴ ብቻ ምን ታደርጉታላችሁ? እንዲህ ነው ወንጌል የሚሰራው። አባቴም ሲያርፍ ጠረግ እያደረግን ባህል ወንጌል ነው፣ ኢየሱስ ነው። አናመቻምችም። ሲያላመቻምችም በሉ እስኪ፣ ኢየሱስን በሉ እስኪ፣ ከማንም ጋር አላወዳድረውም። አዎ፣ ከቤተሰብ አይወዳደርም፣ ከትዳር አይወዳደርም። ከየትኛውም ነገር ጋር እንዳታወዳድሩ። ህይወት ነው። ስላንተ የሞተው ኢየሱስ ነው። ሌላ የሞተልህ የለም። ሌላ የሞተልሽ የለም። ህይወትን የሰጠን ኢየሱስ ነው። ኢየሱስ ነው። ሲነቅፏችሁ፣ ሲያሳድዷችሁ፣ በእኔ ምክንያት ክፉን ሁሉ ሲያወሩባችሁ፣ በውሸት ሲናገሩ ብፁዓን ናችሁ። ዋጋችሁ በሰማያት ታላቅ ነው። ደስ ይበላችሁ፣ ሐሴትን አድርጉ። ሐሴትን አድርጉ። እስኪ በወንጌል ሐሴት አደርጋለሁ በሉ እስኪ። በወንጌል እደሰታለሁ በሉ እስኪ። በወንጌል እደሰታለሁ በሉ እስኪ። ከኢየሱስ ውጭ ነኝ በሉ እስኪ። ሌላ አምላክ የለም በሉ እስኪ። የለም። እኔ እርግጠኛ ሆኜ እነግራችኋለሁ፣ በሕይወቴ ዘመን ሁሉ እንደ ኢየሱስ ያለ ማንም የለም። የሚያዋጣ ኢየሱስ ነው። ነገስታቶች አያዋጡም፣ አልፈዋል። ያመጣ ያልፋል፣ ያመጣ ያልፋል፣ ያመጣ ያልፋል። ኢየሱስ አያልፍም። ኢየሱስ አይለወጥም። እስኪ ኢየሱስ አይለወጥም በሉ እስኪ። ኢየሱስ አይለወጥም በሉ እስኪ። ኢየሱስ አይለወጥም በሉ እስኪ። አይለወጥም። ሁኔታ ሊለወጥ ይችላል። ዛሬ ልታጣ ትችላለህ፣ ነገ ግን አታጣም። ዛሬ የዘራኸው ነገ የምታጭደው። ዛሬ ቁጭ በልና የእግዚአብሔርን ቃል ብላ ምን ለዚህ ነው። የዛሬ 5 ዓመት የት ነህ? እንደ በላኸው፣ እንዳደረግከው፣ እንደ ዘራኸው ነው የምትገኘው። እኔ የዘራሁት ይኸው ዛሬ፣ ትናንት ከዛሬ 10 ዓመት የዘራሁትን ይሄ የምታዩት እዚህ ጋር። መከራ መቀበልን በነፃነት ልንኖር ክርስቶስ ምን አደረገን? ነፃ አወጣን። በነፃነት እንኖር ዘንድ በሉ እስኪ፣ ክርስቶስ ነፃ አወጣን። ነፃ ወጥቻለሁ በሉ እስኪ። ሃሌሉያ። እዚህ ማቴዎስ ላይ ምዕራፍ 5 ቁጥር 12 ላይ ዋጋችሁ በሰማያት ታላቅ ነውና። አያችሁ፣ ጉዳይ የት ነው ያለው? ሰማይ ነው። ዛሬ የምስራች ኑና የዋና ክርስቶስ መታለች። ዛሬ ትዕግስት መታለች። ምን ሰማች? ስለ መቆም። ንፋስ መጣ ገፋው፣ ጎርፍ ጎረፈ ገፋው። ምን አለ? አልወደቀም። ችግር ሊገፋ ይችላል፣ ግን አትወድቅም። ሲያልወድቅም በሉ እስኪ።
አልወድቅም።
ምንም ነገር ከኢየሱስ የሚበልጥ ነገር የለም። እኔ ልንገራችሁ፣ ይኸው ዋጋችሁ በሰማይ ሲነቅፏችሁ፣ ሲያሳድዷችሁ በእኔ ምክንያት ክፉን ሁሉ በውሸት፣ እንትና እኮ እንትና ሲያመነዝር፣ እንትና እኮ እንትና ደፈራት፣ ይደረግልሃል። ምንድን ነው የምሰማው? ጎረቤት እንትና እኮ እንትና ነው እንደዚህ። ለጣፊዎች ብዙ ናቸው። ለጣፊዎች ግን በሕይወት አይኖሩም። አንተ ግን ትኖራለህ። አንተ ግን ትለመልማለህ። አንተ ግን የትውልድ በረከት ነህ። ኢየሱስ ያድናል። ኢየሱስ ያድናል በሉ እስኪ።
ኢየሱስ ያድናል።
ሃሌሉያ። አንተ እያሸነፍክ ነው የምትሄደው። ሁልጊዜ ህይወትህ በወንዝ ዳር እንዳለች ዛፍ፣ ፍሬዋን እንደማይረግፍ፣ ቅጠሏን እንደማይረግፍ ዛፍ ነው የምትሆነው። ቅጠል ማለት ውበት ማለት ነው። ውበት። የኔን ታናናሾች ብታዩዋቸው አሁን እዛ አብረን አደግ የሉ፣ ግርጅፍጅፍ ብለው በቃ ዱላ ስጡ ማለት ቢቀራቸው አታረጅም ይሉኛል። እንደምን አረጃለሁ? የያዝኩት እኮ የሚያስረጅ አይደለም ይሄ። ሽምግልናህን በዘይት ምን አደርገዋለሁ ይላል፣ አለመልመዋለሁ ይላል። እንለመልማለን ገና። ሰሞኑን ስጸልይ ሁለት ሀገሮች ወደ ልቤ ይመጣሉ። ሸክም ስሪላንካ የምትባል ሀገርና ባንግላዴሽን የምትባል ሀገር። ለኑና ይኸው ዓለም አቀፍ ቤተክርስቲያን ስሪላንካና እኔ ስሪላንካ የሚባል ሀገር ሰምቼም አይቼም አላውቅም። ግን አብዮት ስሪላንካ ስሪላንካ ይላል። ምንድን ነው እንድጸልይላቸው ለዛ ሀገር ህዝብ አይደለም ለዚህ ለዛ ነገ ምን ያደርጋል? ስሪላንካ ወስዶ እቺ ብቻ ትተክላለች፣ ባንግላዴሽ ትተክላለች። እኔ እዚህ ቤት እኮ ለ2 ዓመት ብቻ የሚጸልዩት እንዲህ ብቻ እዚህ መጥቼ 6 ወር ብቻ ይጸልያሉ። እዚህ ቤት እሑድ ብቻ፣ ሐሙስ ብቻ። እንዲህ ነው ክርስትና። ንቅንቅ የለም። እንትና መጣ አልመጣ እዛ ውስጥ አንገባም። እኛ ስራው የሱ ነው። ህዝብ የሚሰጥ ራሱ ነው። እሱ እኮ ነው ያመጣችሁ። ነገ ደግሞ የዚህም ትሪሊዮን እጥፍ ይመጣል። ትንሽ ቁጥር አልነግርህም። ምክንያቱም የምትናገረው ቃል ይመዘገባል። ትሪሊዮን ነው የማወራው። አሁን ድሮ አንድ ወቅት ላይ አስታውሳለሁ፣ ብር እግዚአብሔር ቸገረኛ፣ ብር ጠየኩት እግዚአብሔር። ጌታ ሆይ፣ ጸሎት ስፍራ ገባሁ ነው። ጌታ ሆይ፣ አቤት፣ 1 ብር ከፊት፣ 5 ብር ከኋላ፣ 10 ብር ቀጥለሽ፣ 50 ብር ቀጥለሽ ብዬ ጸልዬ እስከ 50 ብር ወጣሁ። ልክ ስወጣ አንዳንድ ብሮች መጡ። በወቅቱ 1 ብር ትልቅ ነው። ተመንዝሮ 1 ብር በ25 ሳንቲም በየአይነቱ ይበላል። አሁን እኮ የተወደደው አሁን እንደዚህ ጨሰው በ25 ሳንቲም በየአይነቱ አለ። በ10 ሳንቲም ዳቦ አለ። እና አንዳንድ ብሮች መጡ። በማግስቱ ደግሞ ማን መጣች? 5 ብር መጣች። በሚቀጥለው ሶስተኛው ላይ ደግሞ ማን መጣች? 10 ብር መጣች። ቀጣይ ላይ ማን መጣች? 50 ብር። እስከ ዛሬ ቁጭኛል። ለምን የሚነግረኝ 50 ብር ላይ ነው የቆምኩት። ምን አለ ዝም ብዬ በሚሊዮን ብደረድረው ኖሮ እስከ ዛሬ ሳልቸገር እበላ ነበረ። አየሽ፣ ስትጸልዩ ብልጥ ሁኑ። እግዚአብሔር ፊት ሲቀረብ እንትን ስጠኝ የሆነች እግሬ ማስገቢያ አትበሉ። ስለቸገራችሁ እንደዛ አትበሉ። እግዚአብሔር ፊት ሲቀረብ የሚጠየቀው ጥያቄ ከፍ ያለ ነው። የጠየቀው ነው የሚሰጠው። እኔ አሁን ለዚህ church በጀት የምጠይቀው 22 ትሪሊዮን ፓውንድ ብዬ የምጠራው በየቀኑ ነው የምጸልየው። 22 ትሪሊዮን ዩሮ ብዬ ነው የምጠራው። 22 ትሪሊዮን ዶላር ብዬ ነው የምጸልየው። ለምን? ሰጪው እሱ ስለሆነ ለእሱ ነው የምናገረው። ጠብ ሲያደርገው church ድንገት ማንም ላይዝህ ለማንም ሳይዘን ፈትለክ ብለን ምን አገኙ? የለመኑ የጠየቀው ይሰጣል። የውሻ ማደሪያ የምታክል ስጠይቅ እሳቸው እሱ ነው የሚሰጠን። እንደ እግዚአብሔር ምን ሆኖ ነው? ምንም አልሆነም። የለመንከው ነው። ሞኝ እንዳይመስልህ፣ የለመንከው ነው የሚሰጠን። ቆንጆ ቤት ስጠኝ፣ ያማረ ቤት ስጠኝ ካልክ ያማረ ቤት ይሰጥሃል።
አይ እኔ የምፈልገው ማድ ቤት ነው፣ ከማድ ቤት ይሰጣል። ጥያቄ ነው የሚሰጠው። እግዚአብሔር ጋር ችግሩ ብዙ አማኝ ሞኝ ነው፣ የሚጠይቀውን አያውቅም። እንዴ እሺ ቆይ ዶክተር አብይ ቢመጣ አሁን መጡ ገባ ምን ልስጣችሁ ምን ነው ትሉት? ድንግጥ ብላችሁ ቆም። እኔ 2 ትሪሊዮን በዓል ውስጠኝ የጸለይኩ ነው። እናንተስ? አይ እኔ ትንሽ የቤት ነው የምፈልገው አይባልም። ንጉስ ነው፣ ሁሉም ማድረግ ይችላል። ኢትዮጵያ ውስጥ አንድ ቃል ነው የሚያወጣው፣ የእሱ ቃል ይፈጸማል። ከንጉስ በላይ እግዚአብሔር ስትቀርቡ ስትጠይቁ ብልጥ ሁኑ። ምን ስጠኝ ስትጸልዩ ይህን ስጠኝ፣ መኪና ከሆነ ምን አይነት እኔ ያው ማርሽ ማስገባት ምናምን አልወድም፣ አውቶማቲክም አልወድም። እኔ ገብቼ ብቻ ቁጭ ስል ራሱ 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 እየመጣ እኮ ነው። ራሱ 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 መሄድ እየመጣ ነው። ገባ ነው በኋላ እንደ አምባሳደር ቁጭ ነው የምለው እኔ። ራሱ መኪናው ራሱ ይሄዳል። ስትመኙ በእግዚአብሔር ደስ ይበል፣ የልብህን መሻት እሰጥሃለሁ። ያንተ ድርሻ በእግዚአብሔር መደሰት ነው። እስኪ በእግዚአብሔር ደስ ይለኛል በሉ።
በእግዚአብሔር ደስ ይለኛል።
በኢየሱስ እደሰታለሁ በሉ።
በኢየሱስ እደሰታለሁ።
እኔ አይቻለሁ በዘመኔ አንድ ጫማ ብዬ አንድ ጫማ ትመጣለች እንጂ ለምንድን ነው አንድ ጫማ የሚሰጠኝ? ለካ አፌ ነው። ለካ ጨዋታው እዚህ ጋር እኮ ነው። እናንተ የአዲስ ኪዳን መቅደስ ስለሆናችሁ የመቅደሱ በር ማን ነው? አፍ። መጽሐፍ ይናገራል። መዝሙር 141 ቁጥር 3 ነው ይሉት የመቅደሱ በር ከንፈር ነው ይላል። ስለዚህ ወንጌል በወንጌል ታምኖ በወንጌል የሚኖር ሰው አያፍርም። ኢየሱስ ያድናል። ኢየሱስ ያድናል በሉ እስኪ።
ኢየሱስ ያድናል።
ሃሌሉያ። ኢየሱስ ያድናል። ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትን አድርጉ። ከእናንተ በፊት የነበሩ ነቢያትን እንደዚህ አሳደዋቸዋል፣ አሳደዋቸዋል። በእኛ የተጀመረ አይደለም መሳደድ፣ መባረር፣ መገፋት። ከእናንተ በፊት የነበሩ ነቢያቶች፣ ነቢይ ማለት ስለ ሀገር የሚተነብይ፣ ሩቅ በሀገር ላይ የሚመጣውን፣ በዓለም ላይ የሚመጣውን አሜሪካ ጎርፍ ሊመጣብሽ ተጠንቀቂ የሚል ነው። ቅድም እንዳልኳችሁ ስሪላንካ ሲል እግዚአብሔር ምን እያለ ነው? ስሪላንካ ውስጥ አደጋ ሊመጣ ነው፣ ምን ባላት ጸልይላት እያለ ነው። አያችሁ፣ እዚህ ሆነን የዶክተር አብይ ቃል ከኬንያ አያልፍም፣ ከሞያሌ አያልፍም። የሱ ቃል በኢትዮጵያ ዝች ዝች ነው የሱ ቃል የምትሽከረከረው። ያንተ ቃል ግን አሜሪካ መስራት ይችላል። ገደብ የለውም ያንተ ቃል። ለምን? ዘላለማዊ እግዚአብሔር ነው ያስከው፣ የማይለወጥ እግዚአብሔር ነው ያስከው። እዚህ የሆነ እዚያ ያለው ሰይጣን ታስራለህ፣ ትፈተዋለህ። ስሪላንካ ሰሞኑን ከኔ አፍ አትጠፋም። ደግሞ አሁን ማሊ ሆናለች። በየተራው ይመጣል። ማሊ፣ ስለ ማሊ ጸልያለሁ። ኢየሱስ ያድናል። ሃሌሉያ።